ስኬታማ የሆኑ ሰዎች ሰባት የህይወት ልምዶቻቸውን እንግዲህ ላካፍላችሁ መጥቻለሁ፣ ቀርቤያለሁ ማለት ነው። ዛሬን እንግዲህ ሰባቱን በዝርዝር የምንመለከትበት ይሆናል ማለት ነው። የመጀመሪያውን እንግዲህ ኃላፊነትን በሙሉ ብቃት መወጣት፣ መያዝ ወይም በስራ መተግበር ይሆናል ማለት ነው። በሁለተኛ ደረጃ የምንመለከተው እንግዲህ የምንፈልገውን ነገር አስቀድመን ማወቅ ወይም መረዳት ይሆናል ማለት ነው። የምንፈልገውን ማድረግ የምንፈልገውን ነገር አስቀድመን ልናውቅ ያስፈልጋል ማለት ነው። በሶስተኝነት ደረጃ የምንመለከተው እንግዲህ ቅድሚያ የሚሰጡ ነገሮችን አስቀድመን ቅድሚያ ልንሰጥ ያስፈልጋል ማለት ነው። ይሄ እንግዲህ በሶስተኝነት የምንመለከተው ይሆናል። በአራተኛ የምንመለከተው ነገር እንግዲህ የጋራ ተጠቃሚነትን አጉልቶ ወይም አብዝቶ መያዝና መረዳት ይሆናል ማለት ነው። ይሄም በአራተኛ ከተመለከትን በአምስተኛ እንግዲህ የምንመለከተው እንግዲህ የመጀመሪያ ወይም አስቀድመን ለመረዳት መሞከር መጣር ማለት ነው። ከመናገራችን በፊት ወይም ለሌላ ሰው እንዲህ ነው ከማለታችን በፊት አስቀድመን ስለዛ ነገር ስለምንናገር ወይም ስለምንሰራው ነገር አስቀድመን ልንረዳ ያስፈልጋል ማለት ነው። ምክንያቱም ከሰዎች ጋር ለመግባባት ይበልጥ ስራችን እንዲከናወን ይሄን ነገር መተግበር ይኖርብናል ማለት ነው። በስድስተኛ ነገር የምንመለከተው እንግዲህ በጋራ መስራትን የራሳችን ባህል የራሳችን ተጠቃሚነት እንዲሆን ማድረግ ነው። በጋራ እንግዲህ አንድ ሰው ከሚሰራው ይልቅ 10 እጥፍ ትርፋማ ያደርገናል ማለት ነው። ስለዚህ ይህንን መሰረት አድርገን የምንመለከተው ወይም በጋራ የምንሰራው እጅግ ትርፋማ ያደርገናል። በስተመጨረሻው የምንመለከተው በሰባተኛ ደረጃ የምንመለከተው እንግዲህ የራሳችን ህይወት የሆነውን መጋዝ መሞረድ ይሆናል ማለት ነው። የራሳችን ህይወት መጋዝ መሞረድ ስላችሁ ዝም ብሎ መሞረድ እያልኳችሁ አይደለም። የራሳችን ህይወት ስንሞረድ እንግዲህ አይምሯችን ወይም ጭንቅላታችንን እያንዳንዱ day to day refresh እያደረግን ተጨማሪ ደግሞ ከስራችን ያሉትን ሰዎች refresh እያደረግን እንዲዝናኑ እያደረግን ተጨማሪ ደግሞ አንዳንድ ቦነሶችን እየሰጠን አይምሯቸውን እያነቃቃን motivate እያደረግን የተለያዩ ነገሮችን ልናንቀሳቀስ ወይም ራሳችንም ልንሰራ እንችላለን ማለት ነው። ምናልባት አንዳንዴ የስራ ከኛ በታች ያሉ ወይም የቀጠርናቸው ሰዎች በአብዛኛው ጊዜ ደግ ላያስብል ይችላል። የሆነ የሚዝናናበትን ቦታ ይዞ ስንሄድ ተጨማሪ ደግሞ free ባረግናቸው ሰዓት እንዲህ ደግ ስለሆንን የዋህ ስለሆንን ወይም ቅን ስለሆንን አይደለም። ምክንያቱም የራሳችን ትርፋማ ነገር እንዴት ማምጣት አለብን የሚለውን ነገር ከማወቅ ከመረዳት ነው ማለት ነው። ስለዚህ በሰባተኛ እንግዲህ ያየነው ነገር ምንድን ነው? አእምሯችንን ወይም ራሳችንን መጋዛችንን መሳል ይሆናል ማለት ነው። ስለተከታተላችሁኝ እንግዲህ ከልብ አመሰግናለሁ። መልካም ቆይታ።